ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ ኢትዮ ቴሌኮም አላማጣ፣ አዲ አርቃይ፣ ጸለምትና ጭሮሌና ከተሞች ዛሬ ሙሉ ለሙሉ የኔትወርክ አገልግሎት ማግኘት መጀመራቸውን አስታወቀ። ተቋሙ ከሳምንት በፊት ጀምሮ በሰሜን ኢትዮጵያው ጦርነት የተጎዱ መሰረተ ልማቶችን የጥገናና የአገልግሎት ማስጀመር ላይ ተሰማርቶ መቆየቱን የገለጸ ሲሆን፣ ከዛሬዎቹ ከተሞች አስቀድሞ በጎብዬ፣ ቆቦ፣ ቆቦ ሮቢት፣ ዞብልና ዋጃ ከተሞች ኔትወርክ ማስጀመሩን ቃና ከኮሚኒኬሽን ኃላፊው መሳይ ውብሸት ተረድቷል። በኮረም ከተማም አገልግሎት ለማስጀመር እየተሰራ እንደሆነና ዛሬ ሊጀመር እንደሚችልም ጠቁመዋል። ዜናው እስከተጠናቀረበት ሰዓት ድረስ ያለው መረጃ ይህ ነው። ጠቅላይ ሚኒስትር አብይ አህመድ ትላንት በደቡብ አፍሪካ የተፈረመውን የሰላም ስምምነት ለመተግበር ቁርጠኛ ነን ሲሉ ተናገሩ። ትላንት የኢትዮጵያ መንግስትና ህወሓት ከ10 ቀናት ድርድር በኋላ ከስምምነት ላይ ደርሰው ዝርዝር ሰነድ እንደፈረሙ ይታወቃል። ባወጡት ባለ 12 አንቀጽ የጋራ መግለጫም ተኩስ አቁም እንዲኖር፣ የኢትዮጵያ ሉዓላዊነትና የይዞታ አንድነት እንዲጠበቅ፣ አንድ ብቻ የኢትዮጵያ መከላከያ ሰራዊት እንዲኖርና የህወሓት ተዋጊዎችን ትጥቅ የማስፈታት፣ ወታደራዊ እንቅስቃሴ የማስቆምና መልሶ የመቀላቀል መርሃ ግብር ላይ ከስምምነት መደረሱን አሳውቀዋል። አፍሪካ ህብረት መራሹን የሰላም ውይይት ያስተባበሩት የህብረቱ የአፍሪካ ቀንድ ከፍተኛ ተወካይና የቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ፣ የቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታና የአፍሪካ ህብረት መማክርት አባልና የቀድሞ የደቡብ አፍሪካ ምክትል ፕሬዝዳንት ፑምዚሌ ምላምቦ ንጡቃ ናቸው። በተጨማሪም የተባበሩት መንግስታት ድርጅት የአፍሪካ ቀንድ ልዩ መልእክተኛ ሃና ቴቴ፣ የአሜሪካ አቻቸው ማይክ ሀመርና የምስራቅ አፍሪካ የልማት በይነ መንግስታት ዋና ጸሐፊ ወርቅነህ ገበየሁ በታዛቢነት ተሳትፈዋል። ስምምነቱን ተከትሎ ጠቅላይ ሚኒስትር አብይ አህመድ በማህበራዊ የትስስር ገጾቻቸው ባወጡት መግለጫ በስምምነቱ መጠናቀቅ ለአፍሪካ ህብረትና ለውይይቱ አስተባባሪዎች እንዲሁም ውይይቱ የተካሄደበት ደቡብ አፍሪካ ፕሬዝዳንት ሲሪል ራማፎሳ ምስጋና አቅርበዋል። እንዲሁም አስቸጋሪውን ወቅት ላለፉት የኢትዮጵያ መከላከያ ሰራዊትና ለጠንካራ ህዝቦቿም ምስጋና አቀርባለሁ ብለዋል። በአርባ ምንጭ ጉብኝት ላይ የዋሉት ጠቅላይ ሚኒስትሩ ባደረጉት ንግግርም በሙሉ ልብ ትግራይንና የትግራይ ህዝብን መልሶ ለመገንባት ወደ ቀደመው የሀገሩ ስሜት ለመመለስ አብረን እንድንቆም በታላቅ ትህትና ጠይቃችኋለሁም ብለዋል። ተመድና አሜሪካን ጨምሮ የተለያዩ የዓለም ሀገራትና ተቋማት ለስምምነቱ ያላቸውን አዎንታዊ ምልከታ እየገለጹ ነው። ትላንት በሰላም ስምምነት እንደተቋጨ የተነገረው የሰሜን ኢትዮጵያ ጦርነት ዛሬ ሁለተኛ ዓመቱን አስቆጥሯል። በኡጋንዳ የኢቦላ ቫይረስ ወደ ካምፓላ መሰራጨቱን ተከትሎ የዓለም ጤና ድርጅት ጎረቤት ሀገራት ዝግጅታቸውን እንዲያጠናክሩ ጥሪ አቀረበ። የድርጅቱ ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ትላንት በሰጡት መግለጫ ወደ ኡጋንዳ መዲና ቫይረሱ መሰራጨቱ የወረርሽኙን መስፋፋት ስጋት ከፍ እንዳደረገው ገልጿል። ጎረቤት ሀገራትም የመከላከል ዝግጁነታቸውን እንዲያጠናክሩ ጥሪ አስተላልፈዋል። ኡጋንዳን በምስራቅ ኬንያ፣ በሰሜን ደቡብ ሱዳን፣ በምዕራብ የኮንጎ ዲሞክራሲያዊ ሪፐብሊክ፣ በደቡብ ምዕራብ ሩዋንዳ እንዲሁም በደቡብ ታንዛኒያ ያዋስኗታል። የኡጋንዳ ጤና ሚኒስቴር የኢቦላ ወረርሽኝ መልሶ ማገርሸቱን መስከረም 10 ቀን 2015 ዓ.ም ማወጁ ይታወሳል። ከዛ ወዲህ 150 በቫይረሱ እንደተያዙ የተረጋገጠ ወይም የተጠረጠሩ ግለሰቦች ተመዝግበዋል። ከእነዚህ ውስጥ 64ቱ ሕይወታቸው አልፏል። ወረርሽኙ ባለፈው ሳምንት ወደ ካምፓላ መሰራጨቱ ከተነገረ ወዲህ ደግሞ 17 ግለሰቦች የኢቦላ ታማሚ መሆናቸው እንደተረጋገጠ ዶክተር ቴድሮስ ገልጸዋል። ኢቦላ የማስመለስ፣ ትኩሳት፣ የደም መፍሰስና የተቅማጥ ምልክቶች ያሉት ሲሆን ከሰውነት ከሚወጣ ፈሳሽ ጋር በሚኖር ንክኪ የሚተላለፍ በሽታ ነው። በመሆኑም በሽታውን ሰው በብዛት በሚኖርባቸው የከተማ አካባቢዎች ለመቆጣጠር አስቸጋሪ እንደሚያደርገው ተነግሯል። የዓለም የጤና ድርጅት ከዚህ ቀደም የኡጋንዳን የኢቦላ ቀውስ ለመፍታት ከመደበው 5 ሚሊዮን ዶላር በተጨማሪ 7 ሚሊዮን ዶላር መልቀቁን ዶክተር ቴድሮስ አስታውቀዋል። በኡጋንዳ አሁን እየተሰራጨ ያለው የኢቦላ ቫይረስ የሱዳን ዝርያ የሚባል ሲሆን እስካሁን ለሙከራ ከቀረቡ በርካታ አማራጮች ውጪ ፍቃድ የተሰጠው ክትባት አልተገኘለትም። ወረርሽኙ ዳግም ከማገርሸቱ በፊት በኡጋንዳ የመጨረሻው የኢቦላ ሞት የተመዘገበው እንደ አውሮፓውያን አቆጣጠር በ2019 ዓ.ም ነበር። ኢትስዊች አክሲዮን ማህበር ባንኮች ራሳቸውን ከሳይበር ጥቃት እንዲከላከሉ የሚያስችላቸውን የጋራ የፋይናንስ የደህንነት ቁጥጥር ማዕከል ለመገንባት መወጠኑን ገለጸ። የባንኮች የፋይናንስ አገልግሎት እንዲናበብ የሚያደርጉ ቴክኖሎጂዎች አቅራቢ የሆነው ኢትስዊች የማዕከሉን ግንባታ ወጪ ከራሱ በማውጣት ከባንኮቹ መመለስ በሚያስችለው መልኩ እያስከፈለ አገልግሎቱን የሚሰጣቸው ይሆናል። ኩባንያው ዛሬ በኢንተርሌግዠሪ ሆቴል ስለ ሳይበር ደህንነትና ስለታቀደው ማዕከል ውይይት ያዘጋጀ ሲሆን በመድረኩ የብሔራዊ ባንክ የፋይናንስ ተቋማት ምክትል ገዢ ሰለሞን ደስታ፣ የኢንፎርሜሽን መረብ ደህንነት አስተዳደር እንዲሁም የባንክ ተወካዮች ተገኝተውበታል። የኢትስዊች የማርኬቲንግና ኢኖቬሽን ዳይሬክተር ፍቅሩ ወልደ ትንሳኤ ለጋራ የፋይናንስ ቁጥጥር ማዕከሉ ግንባታ በቅርብ ጨረታ እንደሚወጣና ግንባታውን በአንድ ዓመት ለማጠናቀቅ እንደታሰበ ለቃና ተናግረዋል። ላለፉት 2 ዓመታት ለማዕከሉ ግንባታ ምን አይነት ቴክኖሎጂዎች እንደሚያስፈልጉ ጥናት መደረጉንና ኤኤምአር የተባለ የ cyber security አማካሪ መቀጠሩንም አክለዋል። ባንኮች በከፍተኛ ሁኔታ ኢንፎርሜሽን ቴክኖሎጂ ላይ መዋለ ንዋያቸውን እያፈሰሱ ነው ያሉት ዳይሬክተሩ፣ ይህ ደግሞ የፋይናንስ ደህንነት ተጋላጭነትን እንደሚያመጣ ጠቅሰው ስጋቱን ለመቀነስ ማዕከሉ እንደሚያግዝ ጠቁመዋል።